አሁን ሀገሪቱ ከፈራረሰች አንተ የት ትገባለህ? ወዴት እንዴት ብለህ ትሄዳለህ?
አገሪቷ ከፈረሰች ማለት ነው በመጣሁበት መንገድ ነው የምሄደው። በየመን በሰፊና በዛው እዛው በጅቡቲ ኢትዮጵያ ኦሮሚያ خلاص ኢትዮጵያ ራሱ አልገባም፣ ኦሮሚያ ነው የሚገባው።
شوف.
አሁን ሀገሪቱ ከፈራረሰች አንተ የት
እውነት ነው የሚያሸንፈው።
ምን አባ ያልክ ነው? ቆይ አንተ በነገራችን ላይ የኦሮሞ ልጆች ይህን ልጅ አትከተሉት። ይሄ ጀዝባ ነው። እውነቴን ነው የምላችሁ። ምክንያቱም የትግራይ ህዝብ ቢያሸንፍ ማንን የሚያሸንፍ ይመስለዋል? አሁን ስልጣን ላይ ያለው መንግስት እኮ ኦሮሞ ነው። አንተን ለነገሩ አንተ ዲቃላ ነህ፣ ኦሮሞን አትወክልም። ስለዚህ የአማራ ጥላቻ ቢኖርብህም የምታደርገውን ግን እያስተዋልክ ነው። የራሷ አሮ የሰው ታማስላለች አሉ። ምን አይነቱ ገልቱ ነው በእናታችሁ። Ijoollee Oromoo, gurbaa kana hordofina, dhugaan isin jedha. Kun ofillee hin fayyaddu, biyyallee hin fayyaddu, Oromollee bakka bu'uu hin dandeessu. Dhugaan isin jedha. Sammuu simee ilaalaa akkatti yaaddu. Uummanni kun yoo injifate mootummaa kamiin akka injifatuuf gargaaraa jira, kamiin deeggaraa jira mee? Kan har'a aangorra jiru koo mootummaa Oromoodha bara. Keenyaan walii galuu moo Orma gargaarutu caalame?
አማራን ግደል፣ የአማራን እናት አጥፋ፣ የአማራን ቤተሰብ አጥፋ፣ አማራን እንደዚህ አረገ፣ አማራ እንደዚህ አረገ እያላችሁ በውሸት ትርክታ የምስኪኗን እናት የምስኪኗን ልጅ እየማገዳችሁ የምታቃጥሉት ማን እንደሆነ ታውቃላችሁ። ማን እንደሆነ ታውቃላችሁ ማለት ነው። የሚሞተው እኮ የባለስልጣን ልጅ አይሞትም። የምንም የማታውቀዋ የምስኪኗ መብራት እንኳን ሳታይ በኩራዝ የምትኖር፣ በእንጨት የምትኖር የእነሱን የምስኪኖቹን ልጆች ነው የሚያጫርሱት ማለት ነው። እኛስ አረብ ሀገር ያለች ሴት ያለን ሴቶች ማለት ነው ቢደላንም ባይደላንም መብራት አለው፣ ንጹህ አልጋ ላይ ተኝተን ንጹህ ነገር በልተን ጠጥተን ነው በለው ግደለው ፍለጠው ፍለጠው የምትሉት ማለት ነው። ስለዚህ ወይንም እኔ ማለት እኔ ሳስበው ሳስበው በጣም እየጨነቀኝ በጣም ስበለው ራሱን ያህል ምግቡ ራሱ አልበላም ብሎኛል። ሳስባቸው ማለት ነው፣ ስስላቸው ማለት ነው። ለምን እስቲ ባካችሁ እዚህ ሚዲያ ላይ ያላችሁ ራሱ ሌላው ማህበረሰብ ጣልቃ አትግቡ፣ ተው። አማራንም ተዉት። እኔ በአማራም መሀል አትግቡ፣ በቃ ተዉት። አማራን ጭራሽም አታንሱ፣ እርሱት። እኛ አማራዎች ማለት ነው የእኛ አማራው ልጆች የታፈኑብን አሉ፣ የታሰሩብን አሉ። እነሱን ይልቀቁልን። ከዛ አማራ ሄዶ ማንም አልወረረም፣ ማንም አልገደለም። ተሰደና እርቦናል ብለው ሲመጡ ስደተኛ ተቀበሉ፣ ካምባን ሰሩ፣ ምን ሰራ። አማራ የዋህ እኮ ነው። እንዴት አማራን እኔ ሳስባችሁ እንዲሁ ጭካኔያችሁ ጭካኔ አይደለም እኮ፣ በጣም ጨካኞች አረመኔዎች እንዲሁ እንደናንተ አላየሁም ማለት ነው። እንደናንተ ጨካኞች አላየሁም፣ አረመኔዎች። አንቺ እኮ ወይንም አንተ ማለት ነው ምላስክን የምታወጣው ማለት ነው ነንበር ተጋደል አንተ ቁጭ ብለህ ማለት ነው ወይ ግመል እየጠበቅህ ሩዝህን እየበላ ወይ አሮባ ሆነህ ልቀቅ ብለህ ማለት ነው የአንተ ወገን ወይ በቃ ምንም እንትን አላለም። ግን ሌላው ማህበረሰብ የሚማገደው የ15 አመት ልጅ የ10 አመት ልጅ እነ ጌታቸው ረዳ ሲመለምሉት እንደው ስለ እናት እኮ ልጄ ይመለሳል ብላ እያሰበች አይደለም። አዎ አሁንም የሚያልቀው ከአማራም የምስኪኗ ልጅ ከትግሬም የምስኪኗ ልጅ ነው የሚያልቀው ማለት ነው። እኛ ግን ወደኋላ ተመልሰን ብናስብ ይሻላችኋል።
እናንተ መውረራችሁን ማስወረራችሁን አስመልሳችሁ ይሄንን እንዴት የ10 ዓመት ልጅ ና ና ና ክላሽ ይዘህ ቃታውን መሰጥ፣ ገና አንድ ጥይት ድው ሲል እንኳን ጥይት ጅብ ሲጮህ ልጆች እኮ ይፈራሉ። ጅብ ሲጮህ ልጆች ገና ጅቡ ሲጮህ እንኳን ልጆች ይፈራሉ። ምን አረመኔ ጊዜ ላይ ምን አረመኔ እንትን ላይ እንደደረስን ለስልጣን ብሎ አንድ እኔ እኮ ማለት ነው፣ እኔ እግዚአብሔር ይመስገን እኔ እውነት አማራን በመሆኔ በጣም ደስተኛ ነኝ። ያው አማራዎች ስለሚፈሩ አማራነት ኩራት፣ አማራነት ማንነት፣ አማራነት ኩራቴ ነው። አማራነቴ በጣም ደስተኛ ነኝ። ለምን ሰው ሀገር ሄጄ ወርሬ ሰውን አልገደልኩም፣ ሰውን አላጠፋሁም። ሌላው ወራሪ መጥቶ ነው ያጠፋኝ የገደለኝ እንጂ አልወረርኩም፣ አልገደልኩም። ግን አማራነቴ ኩራቴ፣ አማራነቴ ማንነቴ፣ አማራነቴ ኩራቴ ነው። አማራነቴ ማንነቴ ነው። እኮራለሁ በአማራነቴ፣ ዛሬም ነገም እኮራለሁ፣ ለዘላለም እኮራለሁ። አማራነት ደግሞ በጣም ኩራትነት ነው። አማራነት በጣም የዋህ ህዝብ ነው። ተየዋህ ህዝብ ነው የተፈጠርኩት። ከአውሬ ህዝብ አልተፈጠርኩም። እናንተ አውሬነታችሁ ነው።
እዚህ በምታዩት መልኩ ደሴ እናት አለም ደሴ በተፈናቃይ ተጥለቅልቃለች ማለት ነው። ደሴ በጣም መጨናነቅ አለ። የኔትወርክ የብር ባንክ ቤት ሰልፉ እንግዲህ በጣም በሚያሳዝን ሁኔታ ከዛው ከቦታው የሚናገሩ ሰዎች ናቸው። በቃ በጣም ተሰልፋችሁ ራሱ 1000 ብር ነው የሚሰጣችሁ። ከዛ በላይ ብር ማውጣት አትችሉም። ሲቀጥል ደግሞ ብርም የለንም እያሉም እየሰጧቸውም አይደለም። በጣም በሚያሳዝን ሁኔታ ከወልዲያ፣ ከሀራ፣ ከተለያየ አካባቢ እየተፈናቀለ ሰው ቤቱን እየለቀቀ ንብረቱን እየተወ ልጆቹን እየያዘ በእንደዚህ በሚያሳዝን ሁኔታ ደሴ ዛሬ በሰው ጥልቅልቅ ብላ በእንደዚህ ውጥረት በቃ ድንጋይ ቢጣል መሬት አያርፍም ሁላ እስከሚባል ድረስ፣ እንዲሁም ደግሞ በሚያሳዝን ሁኔታ የደሴ ነዋሪዎች እዛው አካባቢ ያሉትም በጣም አንድን ነገር ያለ አቅማቸው በጣም ብዙ ብር እየሸጡ እንደሆነም እየተሰምቷል ማለት ነው። በጣም ነው የሚያሳዝነው። በወገን ላይ እንደዚህ አይነት ድርጊት ማድረግ በጣም ይደብራል። አንድ በየአይነት እንግዲህ ስንት ሺህ ብር እንደሆነ እየተነገረ ነው። ህዝቡ በጣም ነው የሚያሳዝነው። በጣም ጭንቅንቅ አለ፣ ያለ መረጋጋት አለ። ህዝቡ በጣም አልተረጋጋም። ከጦርነቱ የባሰ የህዝቡ አለመረጋጋት ነው ይሄንን ሁሉ በእንደዚህ በሚያሳዝን ሁኔታ ሰው እየነጎደ የሚገኘው። ለምን የውሸት ቱሪናፋ ወሬ እየተነዛ ነው ያለው። በፊትም በውሸት እየወጡ ነበረ፣ ግን የወጡ ሰዎች በጣም ተጎጂ ናቸው። ለምን ቢባል እዛው አካባቢ የሚቀሩ ሰዎች ሁላ ሊዘርፏቸው ይችላል። ቤትና ሱቃቸውን ንብረታቸውን እየጣሉ ወደ የተለያየ አካባቢ እየነጎዱ ነው ያሉት። እንዲሁም ደግሞ የአዲስ አበባ መንገድም ተዘግቷል። ወደ አዲስ አበባም ሰው መምጣት አይችልም። እንዲሁም ደግሞ ታቹን በአባይ በረሃ አርገውም በዛም እንዳይመጡ እዛም ላይ ዝግ ነው፣ በዚህ በደብረ ብርሃን ዝግ ነው መንገድ። እንግዲህ ወዴት እንደሚከድ አይታወቅም። ሰው እየለቀቀ ይገኛል። በጣም ያሳዝናል የወሎ ነገር። እንግዲህ መጨረሻ ምን ሊሆን እንደሚችል አስቡት። ስንት ኪሎ ሜትር ልጅ አዝለው በእግራቸው እናቶች ተሰቃዩ። አላህ ይፍረድባቸው ኢንሻአላህ። የወሎን ህዝብ በቃ እየተጫወቱበት ነው ያሉት። ለነሱ የስልጣን ማወራረጃ የነሱ ጥቅማቸውን፣ ነገር ግን በሚስኪኑ ማህበረሰብ ላይ እንደዚህ አይነት ዘግናኝ ድርጊት እያደረጉ ነው ያሉት። እባካችሁን ተረጋጉ። እናት አባቶቻችሁ የደሴ ወይም ደግሞ የተለያየ አሁን ባሉበት አካባቢ ተረጋጉ በሏቸው፣ ይረጋጉ። ቢያንስ እንኳን ቤታቸው ቢሞቱም ቢቆሙም ይሻላሉ። ነገር ግን ከቤታቸው ለቀው ሁለት ሁለት ሞት ነው የሚሞቱት። አንድ ሞት ይሻላል ቢሞቱ እንኳን ማለት ነው። አንድ ሞት ስላችሁ ቤታቸው ቢሞቱም እንኳን በቃ ቤታቸው ነው። እዛ ግን በውሃ ጥም፣ በተለያየ ነገር፣ በረሃብ ቢያንስ ቤታቸው ካለ ምንም ነገር ቢሆን ትንሽ ነገርም ቢሆን ቤታቸው ይቀምሳሉ። ነገር ግን ወጥተው አንድ በር እንኳን ራሱ አንድ በየአይነት አንድ ምግብ ለመብላት ስንት ሺህ ብር እንደሚጠይቁ ተናግረዋል። እንዲሁም ደግሞ የትግራይ ተወላጆች በጣም በሚያሳዝን ሁኔታ ከመቀሌ ወደ አዲስ አበባ በ150 ሺህ ብር፣ 80 ሺህ ብር አንድ ሰው እንግዲህ በጣም ያሳዝናል እያስገቡ ይገኛሉ አንዳንድ ሌቦች ማለት ነው። አስቡት እንግዲህ እና በጣም ይዘገንናል።
ብቻ ምን እንደምል አላቅም። አላህ ሰላሙን ያምጣልን። የወሎ ህዝብ ብዙ ጊዜ ተበድሏል። አሁን ብቻ አይደለም፣ ሁሌ እንደተበደለ ነው። ፍትህ ለወሎ ህዝብ። የወሎ ህዝብ የሚፈልገው ሰው የለም። የሚፈልገው የወሎ ያችን ለምለም የሆነች መሬት እንጂ የወሎን ህዝብ ማንም ሰው አይፈልገውም። እና በጣም ያሳዝናል። ባለፈው የተሰራብን አሻጥር ዛሬም ድጋሚ ይደገምብናል ብሎ ሰው በፍርሃት ተውጦ ነው ያለው። ለምን መከላከያ ለቆ ወጣ ሲባል ሰው በጣም የመደናገጥ፣ የመረበሽ፣ የማሸበር፣ ሁሉም ነገር የመዘጋጋት አይነት ነገር ስላለ ሁሉም በጭንቀት ነው ያለው። እና ቤተሰቦቻችሁን እባካችሁ ተረጋጉ በሏቸው። ለምን እነሱ በጣም ብዙ ትሪናፋ ስለሚነፉ፣ የውሸት መረጃ የውሸት እንትን ስለሚነዙ፣ ስለዚህ ቤተሰቦቻችሁ ባሉበት ቢረጋጉ የተወሰነ ይሻላል። ለምን ወጥተው እዛም ለጅብ ነው። ደሴ አሁን አልጋ አንድ አልጋ ስንት ሺህ ብር ነው? ብር የሚሰጠው ባንክ እንኳን ብር ቢኖራችሁ ማውጣት አይቻልም። ከ1,000 ብር በላይ ማውጣት አትችሉም። ATM መጠቀም አይቻልም። እንደገና ኔትወርክ ምናምን ደግሞ ይዘጋል እየተባለ ነው። ባንክ ቤትም እንደዚሁም ይዘጋል እየተባለ ነው። እና በጣም ነው የሚያመው። እምዬ ሀገሬ ወሎ የፍቅር ሀገር መጨረሻሽ እንዲኮነ ለወሎ ያልተቀኘላት አርቲስት ያላዜመላት የለም። ነገር ግን አሁን እንደዚህ በምኮንበት ሰዓት ማንም ሰው እንትን እያለ አይደለም ያለው። አላህ በራህመቱ በዝነቱ የሀገራችንን ሰላም እንዲመልስልን ከወዲሁ ዱዓ አደርጋለሁኝ። በጣም ከባድ ነው። አሁን በእንደዚህ አይነት ሁኔታ ስታዩት ለምን የወሎ ህዝብ አሁን በዚህ መካከል ጁንታ ሊኖር ይችላል። ሌላ ተንኮል የሚያስብ ሰው አብሮ ሊገባ ይችላል። ገባችሁ? በእንደዚህ ጭንቅንቅ ወቅት ማለት ነው። ስለዚህ ሰውም ነቅቶ አካባቢው እንደዚህ እንዳይጠብቅ ሁሉም ሰው የግልብጥ ብሎ የሚሄደው ወደዛ ነው። በጣም አስቸጋሪና አስቸጋሪ ነገር ነው። ብቻ ሁላችሁም በዱዓ በርቱ። አላህ ሱብሃነሁ ወተዓላ ታሪክ መቀየር የሚችል ጌታ ነው። የሰው ልጅ ደካማ ፍጡር ነው። አላህ ግን ምንም ነገር ማድረግ ይችላልና እሱ በራህመቱ ይድረስላቸው ነው የምለው። ሰላማችሁ ይብዛልኝ ቤተሰቦቼ።